ይስጥልን ተመልካቾቻችን፣ አሁን ደግሞ በሌላ ፊልም ተከስቻለሁ። እንደዚህ እያደረግን like እና subscribe በማድረግ እንደዚህ የፊልም ማጠቃለያዎችን፣ ቆንጆ ቆንጆ ፊልሞችን ማየት ይቻላል። መርጦ ሙሉ ፊልሙን ለማየትም እንደገና ሙሉውን አጠቃላይ የፊልሙን ጭብጥ ለማየት ይረዳል። ተከታተሉ። ፊልሙ የሚከፈተው የሚጀምረው ኤቫ ፒተርን ከአውሮፕላን ስታነሳው ነው። ወደ ከተማ side፣ ንፋስ ወዳለው ከተማ side እየሄዱ እያለ የሚከተላቸው ሰው እንዳለ አላወቁም ነበረ። እያወሩ እያለ ፒተር አሜሪካዊ አና አሜሪካዊ መሆኗን ያውቃል። ከዛም በኋላ ስሟን ብራንዲ ነኝ ብላ ትተዋወቀዋለች። ፒተር ስለሚያስጠላ ቀኑ ድጋሚ ድጋሚ ዝም ብሎ ያወራላት ጀመረ። ኤቫ እሷ ጋር እንዲስማማና እንዲግባባ ታሞቀውና ታወራው ጀመረ እሷን። ከዛ ፒተር እስቲ ለምን አልሞክርም ይልና እድሉን ይሞክራል። ኤቫ እሺ ትለውና መኪናውን ታቆምና ከኋላ ትቀመጣለች። ከኋላ ተቀምጣ ታወራው ጀመረ። ኤቫና ፒተር እያወሩ እያለ የምትከተላትን ሰው ድምጻቸውን፣ ንግግራቸውን እየሰማች ነበረ። ፒተር ንግግሩ እሱ ወደሚፈልገው መንገድ እየሄደ መሆኑን ሲሰማው፣ ነገር ግን እውነታው ከዛ የራቀ ሆኖ ነው የተገኘ። አንድ ሰው በመተማመን ጥይት ካወጣብህ ይህ ማለት አንድ ሰው ወደ መቃብር ሊልኩ ነው ማለት ነው። የቀዝቃዛ ገዳዮች ጸባይ እንደዛ ነው። ይሄ ስራቸው ነው። ግን አንድ ሰው ቆንጆ አሟሟት እንዴት መስጠት እንዳለብህ ማወቅ ከተፈለገ ግን እንዴት ማድረግ እንዳለብህ ትመጣለህ ማለት ነው። ስለዚህ ለሚጠየቀው ጥያቄ መመለስ ነው። ፒተር ግን እውነት ነው ብሎ ወይም በትክክል ነው ብሎ አልተቀበለም። ስለዚህ ስልኩን ከኪሱ አወጣና መደወል ይጀምራል። ግን ይሄ ከሱ ደደብ ስራው ነበረ፣ ትክክል አላደረገም። ጥይቱንና በስልኩንና እጁን በመምታት መደወሉን እንዲያቆም አደረገችው። ከዛ በኋላ ግን ገባው እውነት መሆኑ። ከዛ በኋላ ድጋሚ ስትጠይቀው እሱ ደግሞ ለምንድን ነው ሰው እንዲሞት፣ ማን ነው እንዲሞት የፈለገው ብሎ ጠይቃት። ኤቫ ዝም ብላ ቀጥ ብላ እያየች ነበረ። አሁንም እንትን ሲላት ድጋሚ ትተኩስበታለች። ከዛም በኋላ ኤቫ ስልኳን ትደውላለች። በሌላኛው መስመር ዱክ ስልኩን ያነሳል። ከዛም በኋላ ስራዋን እንዳጠናቀቀች ትነግረዋለች ለዱክ። በድምጿ የተለየ ነገር እንዳለ ዱክ ስለገባው ሁሉ ነገር ትክክል ነው፣ ጥሩ ነው ወይ ብሎ ይጠይቃታል። እሷም አይ ሁሉም ጥሩ ነው፣ ምንም ችግር የለውም አለችው። ዱክ ግን የሆነ ችግር አለ ብሎ ገምቷል። ከዛ ወደሚቀጥለው ስራ መሄድ አለብሽ ሲላት አይ የራሴ የሆነ አንድ ማስተካከለው ነገር አለ ትለዋለች። ከዛም በኋላ እንትኑ password ኡ ሲነካ ስለ ኤቫ ከልጅነቷ ጀምሮ ስላለው፣ ህፃን ሆና ስላለው ነገር ሁሉ ይታያል። ጥሩ የህፃንነት ጊዜ እንዳላት ያሳያል። ግን አንዳንድ ምርጫዎች ወደ military እንድትገባ ያስደርጋታል። ከዛ ወዲህ ወደ ገዳይነት assassin ነት ትመረጣለች ማለት ነው። ከዛ ወዲህ 40 የተዘጉ ኮንትራቶች አሏት። 40 የተጠናቀቁ። ከዛ የገደለቻቸውን ሰዎች የገንዘብ መጠን ያሳያል። አንድ ሰው ለመግደል እስከ ሚሊየን ሊከፈላት ይችላል። ይሄ በጣም ይገርማል። አንዳንድ ጊዜ ላይ እኔ ብገደል ስንት ብር፣ ገዳዮች ስንት ብር ይከፈለን የሚል ግምት ይሰጠኛል። ግን ወደ ፊልሙ ስንመለስ ቦስተን ትደርሳለች ኤቫ። ከዛ ቆንጆ የሆነ ሆቴል ትገባና ወደ ክፍሏ ትደርሳለች። በሌላኛው side ደግሞ ፊልሙ ላይ አለን ከአለቆቹ ስልክ ይደወልለታል። ከዛ ለአለን የደረሰው ስልክ የራሳቸውን የሆነ ሰው እንዲመታ ወይ እንዲገለን ነው እየነገረ ያለ አለቃው። ከዛ ሂድ እስከምትሉኝ እጠብቃለሁ ብሎ ነበረ። እነሱ ግን እንዲከታተላትና እንዲያያት ያዙታል። የዛ ቀን ምሽት ኤቫ ወደ ስራ ትሄድና ስትመለስ ፍሪጇን ትከፍታለች። ኤቫ የመጠጥ ችግር አለባት፣ በጣም ትጠጣለች። ይሄ የተነሳው ደግሞ ለብዙ ዓመታት ስታደርጋቸው የነበሩ ነገሮች ምክንያት ይሆናል ጠጪ ያደርጋት። ከዛ የሆነ ስጦታ ዜና እያየች እያለ የሞተው ፒተር ሰውነቱ የት እንደተገኘ ይናገራል። ከዛም በኋላ ቁጭ ብላ ዜናዋን እያየች ስጦታ ይመጣላታል። ያ ስጦታ ከፍታ ስታየው ጥይትና ገንዘቦች ታያለች። ከዛ ኤቫ እሱን እና ወደ ክለብ ትሄዳለች። ጁን የምትባለዋ ልጅ የምናገኝበት ቦታ ነው ማለት ነው። ከዛ ጁን show ዋን ጨርሳ ካጠናቀቀች በኋላ ጁን አብራት ቤት እንድትሄድ ትጠይቃታለች። ለካ ጁን እህቷ ነች። ትንሽ አለመስማማት አላቸው። የተፈጠረው ደግሞ ኤቫ ጥላ ስለሄደች፣ ያልሆነ ነገር ለማግኘት እህቷን ጥላ ስለሄደች ነው የተፈጠረው። እዛ በጠዋቱ ደግሞ ተያይዘው እናታቸውን ለመጠየቅ ይሄዳሉ። ቤተሰቧ ጋር ትንሽ ጊዜ ካሳለፈች በኋላ ኤቫ ሌላኛውን ኮንትራት፣ ቀጣዩን ኮንትራት ለመጨረስ አውሮፕላን ትይዛለች። ከዛም በኋላ እዛ አውሮፕላን ላይ ቁጭ ብላ instruction ኑን ስትሰማ የምትገለው ጄኔራል እንደሆነና አሟሟቱ የተፈጥሮ መምሰል እንዳለበት ይነግሯታል። ከዛ ሳውዲ አረቢያ ትደርስና ከጄኔራሉ ጋር ፓርቲ እንትን ትላለች፣ ትከታተላለች። ይህም እንዴት ማድረግ እንደቻለች መገመት በጣም ይከብዳል። አንዳንድ ሰዎች እንደዚህ በቀላሉ ማድረግ የሚችሉ ሰዎች አሉ። ከዛም በኋላ ወደ ክፍሉ ይወስዳታል። ከዛም በኋላ በጣቱ መሀል ላይ ትወጋውና ልክ የልብ ድካም እንደሞተ፣ በልብ ድካም እንደ ሞተ አርጋ ታሳያል እና ከውጭ ያሉትን ሁሉንም የሚመጡ ጥበቃዎችን ትገላቸዋለች። ተሳካላት ማለት ነው። Setup መሆኑን ብታውቅ ኖሮ ከዚህ የበለጠ ጸጥ ያለ አገዳደል ትገል ነበር ማለት አሰሪዎቿ እንደሸወዷት ብታውቅ። ግን ሰዎቹን እንዳለ በሚያስፈልገው ሁኔታ እየገደለቻቸው ነው። ዱክ ልታወራ ኤቫ የሆነ የውሃ ዳርቻ ላይ ትሄዳለች። ከዛ ስለተፈጠረው ይሄ ትርምስ ይቅርታ አስጠይቀውና ትገለኛለህ ወይ ስትለው ኧረ ችግር የለውም፣ አስተዳደር ይረዳል፣ ይሄ የአንቺ ጥፋት አይደለም ይላታል። እንደውም ለምን ለተወሰነ ጊዜ ጸጥ አትይም፣ ከስራም gap አትይዥም ይላታል። ከዛ እሷ እንደውም በጣም ጥሩ ስለተረዳኝ አመሰግናለሁ ትለውና ወደ ቦስተን ሄዳ ያላትን ነገር ማስተካከል እንዳለባት ትነግረዋለች። ከዛ ወደ ቦስተን ስንሄድ አለን ተከታተላት እንደተባለው እስካሁን እየተከታተላት ነው። ከዛ እናቷን ወደ ሆስፒታል ልትጠይቅ ስትሄድ ማይክል የተባለ ሰው ጋር ታገኛለች። እሱም እናቷን ለመጠየቅ የመጣ ማለት ነው። ሁለቱም ስናያቸው የሆነ ታሪክ እንዳለ ይረዳል። አሁን ማይክል ከጁዲ ጋር ነው። ከዛ እናትየዋን ሲጠይቁ እናትየው እናንተ ሶስታችሁ ያለባችሁ ማንኛውም የሆነ ችግር መቅበር አለባችሁ ትላቸዋለች እና ህይወት መቀጠል አለበት ትላቸዋለች። ከዛ ኤቫ group ጋር ትሄድና የሆነ ያልተስተካከለ ግንኙነት ያላት፣ አባቷ አጭበርባሪ ስለነበረ እንደሆነ ትናገራለች። እዚህ ሰዓት ላይ ዱክ ኮሎምቢያ የሆነ ፓርቲ ያዘጋጃል። እዛ ምን እያደረገ ነው? ከጓደኛው ጋር ይገናኛል ማለት ነው። ጓደኛው ኤቫ information በጣም ብዙ ይዛለች፣ ጥሩ አይደለችም ሲል ዱክ ግን ችግር የለውም፣ ያለችን በጣም ጥሩ እሷ ስለሆነች ትንሽ ጊዜ አረፍ ትበል እያለ ያናግረዋል። ሳይመን ምን ይለዋል? ችግር የለውም፣ እሷን አልዘጋትም ማለት አልገላትም ብሎ ያረጋግጣል። ግን ዱክ ከሄደ በኋላ ምን እንደሚፈልግ በእርግጠኛነት ያስታውቃል። ከዛ ለአለን activate እንዲደረግ ታደርገዋለች። ከዛ አለን ኤቫን attack ሊያደርጋት ወይ ሊመታት ይሞክራል። እሷ ግን ታመልጠዋለች። እዚህ ላይ ምን ማየት እንችላለን? በጣም ጎበዝ እንደሆነች፣ ጥሩ ተዋጊ መሆኗን ያሳውቃል። እንደውም የአጥቂ ምልክት እንዳለባት ነው የሚያሳየው። እንደውም ልትገለው fountain ውስጥ ከተዋለች፣ ውሃ ውስጥ። ከዛ ቀጥ ብላ ዱክን በጠዋቱ ሄዳ ዱክን ታናግረዋለች። ከዛ ዱክ በእርግጠኛነት የምነግርሽ ድርጅታችን አንቺን ሊገድል አልሞከረም። ግን ኤቫ አላመነችው። የተናገረውን ግማሹ እንኳን አላመነችውም። እሱ ግን በተቻለ መጠን እንድትረዳ ይጥር ጀመረ። እንደውም እሱ እዚህ ውስጥ ምንም እንደሌለ ይነግራታል። ከዛ ከተወሰነ መነካካት ጊዜ በኋላ፣ ከዛ እንደ አባትና ልጅ ከተነካኩ በኋላም የአለን ሊገላት የሞከረውን ጥይት ትሰጠውና የማን እንደሆነ እንዲያሯሩጥ እንዲያጠራ ትነግረዋለች። የዛ ቀን ምሽት ኤቫ ከማይክልና ከጁዲ ጋር ራሷ ልትበላ ሆቴል ነች ያለችው። ጁዲ ብዙ ስለጠጣች ትንሽ ተጫዋች ሆናለች። ከዛ ጁዲ በደንብ ትጠጣለች። ጠጥታ ስትጨርስ መጠጧን ይዛ ተነስታ ትወጣለች። ተነስታ ስትወጣ ማንም ሊያስቆማት አልፈለገም። ከዛ ማይክል የጁዲን ስራ ሊከላከል አደረገ፣ ግን ማሳመኛ ቃል አጠረው። ከዛ በሌሊት በቤታቸው ክፍላቸው ገብተው በሌሊት ጁዲ ትመጣና ወደ ኤቫ ማይክል ቁማር ልጫወት ብሎ ከወጣ እስካሁን ድረስ አልተመለሰም ብላ ተጨንቃ ትነግራታለች። ከዛ በኋላ በእርግጠኛነት ኤቫ ማይክል የት እንዳለ እንደማታውቅ እርግጠኛ ስትሆን ጁዲ ትተዋታለች። ከዛ አሁን በጣም ሌሊት ሲሆን ቀጥ ብላ ተነስታ ትወጣና ኤቫ gambling ቤት፣ የቁማር የሚጫወቱበት ቤት፣ አጫዋቹ ቶኒ የሆነ ቤት ቀጥ ብላ ትሄዳለች። ኤቫ ማይክልን በሰላም ልትወስደው ትሞክራለች። ቶኒ ግን ጭንቅላቷ ውስጥ ሌላ ሀሳብ አላት። ከዛ ኤቫ ሁሉንም guard ኦቿን ትመታቸዋለች። ከዛ ኤቫን ትይዛትና ማይክልን ብሩን ይዞ እንዲወጣ ትነግረዋለች። ማይክል በጣም ገረመውና ማንሽ ብሎ ይጠይቃት ጀመር። ግን ይህን ጥያቄ የተተው ከ8 ዓመት በፊት ሊያገባት የሞከረ ጊዜ ነው። በዚህ ሰዓት ላይ ዱክ ወደ ሳይመን ይሄድና ሳውዲ አረቢያ ኤቫን የላካት አውቀክ ነው፣ እንድትገደል ፈልገክ ነው ብሎ ይከሰዋል። ልክ ይህን ጥያቄ ሲጠይቀው ሳይመን ምን እርግጠኛ ሆነ? ግደላት ተብሎ ኤቫን የተላከው ልጅ እንደሞተ እርግጠኛ ሆነና አይ ምን ብሎ ያረጋግጥለታል? ቀለል ያለ ስራ ስለሆነ ነው ይለዋል። ስለዚህ አንተ ራስህ እንድትገደል እንድታዝ ስላልፈለግኩ ነው ይለዋል። ከዛ አዎ ትክክል ነህ፣ ቢዝነስ ነህ ብሎ ሊረዳ ይሞክራል። ግን ለኤቫ ያለው ትልቅ የሆነ ፍቅር ግን ይህን አድርጎ በቀላሉ ሊቀበል ስላልፈለገ ሳይመን ላይ ጥይት ያወጣበታል። ነገር ግን የሳይመን ልጅ ቀጥታ ጥይቱን ከዱክ እጅ ትቀበላለች እና ሁለቱ ድብድብ ይጀምራሉ። ልክ እንደ ወንድ ብዙ ከተደባደቡ በኋላ ሳይመን ዱክን ይቆርጠዋል። ጊዜ ኤቫ ወደ ቤተሰቦቿ ቤት ስትሄድ እናቷ ጋር ስትገባ እናቷ ለብቻ ቁጭ ብላ ታገኛታለች። እናቷ ለብቻዋን ከሆስፒታል የመጣችው ብቻዋን ለመሆን ፈልጋ ነበረ። ከዛ ኤቫ የካርታ መጫወቻ ካርድ ስታሳያት ደስ ይላትና ጓደኝነት ያለው ፊት አሳይታት ቁጭ ብለው መጫወት ይጀምራሉ። እየተጫወቱ እያለ እናትየው ምን እየሰራች እንደሆነ ለ UN ነው የምሰራው ብቻ በይኝ ደስ እንዲለኝ፣ ግን ባይሆንም ግን ችግር የለውም፣ እኔ አባትሽ የዛ ጊዜ እንደዋሻ አውቄያለሁ፣ ግን ያ ከአባትሽ ውሸት አንቺን በውሸትን ሲከስሽ የተስማማሁት ብቻዬን እንዳልሆን ፈርቼ ነው። ለዛ ነው ጸጥ ያልኩሽ ትላታለች። አንቺም ከዛ ወዲህ ላይ ነው ጥሩ የሆነ ያልሆነ ግንኙነት የሆነልሽ፣ ይሄ ደግሞ በጣም ያሳዝነኛል ትላታለች። ከዛ ወዲህ አንቺን ለማናገር በጣም አስጠላኝ፣ ተሸማቀኩ። ምክንያቱም አንቺ ብቻ ነሽ እኔ ውሸትን መርጬ እንደሄድኩ የምታውቂው አንቺ ብቻ ስለሆንሽ ነው ትላታለች። ዱክ አልሞተም፣ ትንሽ ነፍስ ነበረችው። ሳይመን ይመጣና እንደውም አይገርምክም ቦስተን ድረስ ሄጄ እኔ ነኝ ኤቫን የምገላት ሲለው ዱክ ደግሞ ፈገግ ይልና ይቅናህ ይለዋል። ከዛ መጎተቻ ይጥልና ቪዲዮ እየቀረጸ ዱክን እንዲሰምጥ ያደርገዋል። ያ ቪዲዮን የቀረጸውን ወደ database ይገባና company database የኤቫን አድራሻ ያወጣና ይደውልላታል። ደውሎላት መጨረሻ ላይ ዱክ ምን እንዳለ ይነግራትና ቪዲዮን ይልክላታል። ከዛ ቪዲዮን ካየች በኋላ እታች ትወርድና ምግቧን እየበላች ምን መስራት እንዳለባት ታስባለች። ከዛ በኋላ ቀጥታ ያደረገችው ታች ወርዳ ማይክል ጋር ትሄድና ከማይክል ጋር በቃ ና እንሂድ እንጥፋ፣ ለብቻችን ኑሮ እንኑር ስትለው አልችልም፣ ምክንያቱም ቶኒ እርጉዝ ነች ይላታል። ጁድ እርጉዝ ነች ይላታል። ከዛ ቀጥ ብላ ቶኒ ጋር ትሄዳለች ልታናገራት። ግን ስትሄድ እንደሌላ ቀኑ በር ክፍት አልጠበቃትም። Guard ኦች አላስገባም ብሏት ከ guard ኦች ጋር በጣም ትጣላለች። ሁሉንም እየመታች ትገባና ልክ ወደ ጭፈራው ቤት ስትደርስ ደግሞ አራት ሰዎች ይጠብቋታል። አራቱንም ተመታቸውና ሌላም ተጨማሪ ሰው መታ ወደፊት ትሄድና ብሩን ትሰጣታለች። ካሁን በኋላ ማይክልን እንዳትነኪው ይኸው ብሩ ትላትና ስታስቀምጥላት ቶኒ ግን ብሩን ሳይሆን መታ ትደበድባት ጀመር። ስትደበድባት ምንም መልስ ሳትሰጥ ትደበደብና ምን እየሰራ እስከዛሬ ድረስ ምን ስትሰራ እንደነበረ ትነግራታለች። ከዛ ትነግራትና እስከዛሬ ድረስ ስሰራ ስንት ሰው ስገድል ምንም አልገረመኝም። አሁን ግን የእህቴን ባል ልሰርቅ መሞከሬ ግን በጣም ነው የተሰማኝ። ካሁን በኋላ እንዳትደርሽባቸው ትልና ተገልብጣ ታንቃትና ቶኒን ልክ መተንፈስ እስኪያቅታት ድረስ ካነቀቻት በኋላ በይ ካሁን በኋላ ከቤተሰቤ እራስ ውረጂ፣ የሚገባንን ብር እንዳለ ይኸው ከፍዬሻለሁ ብላ ትታ ትሄዳለች። ቤቷ ተመልሳ መጥታ ያ የምትወደውን መጠጥ በደስታ ትጠጣለች። በእርግጠኛነት ደስ እንዳላት ያሳውቃል። ከዛም በኋላ ሁለት ሶስት አርጋ ቁጭ ብላ እየጠጣች ትጀምራለች። ሽጉጧን ታወጣና ራሷን ልትገድል ጥይቷን ልትስብ ስትል በሯ ሲከፈት ታያለች። ከዛ አውቃ ወደ ሽንት ቤት እንዲገባ ታደርገውና እሷ መታ በጥይት ይተኳከሱ ጀመረ። ጥይት ከተተኳከሱ በኋላ እንደምን ብላ ታስጥለውና መደባደብ ይጀምራሉ። ከዛ እየተደባደቡ እያለ ሳይመን በጣም ይደክመዋል። ከዛ ምን ይላታል? ሁለተኛ እንዳትደርስበት ካገኛት ግን እንደሚገላት ይነግራታል። እንደዛ ሲላ ብሏት ጥሏት ሲወጣ እሷ የሚያስፈልጋትን ብር ትይዝና ሳይመን መከተል ጀምራለች። ልክ ሳይመን እንዳያት መሮጥ ይጀምራል።
ከዛ ለ company ደውልና እባካችሁ ቤተሰቤን double አድርጋችሁ ጠብቁልኝ፣ even መግደል አልቻልኩም አለች ይላል። ከዛም በኋላ አሁንም ዘሎ ሲሮጥ እግሩን ትመታዋለች። እግሩን ትመታና ተከትላው ትቆማለች። ተከትላው ስትቆም እባክሽን ቤተሰብ አለኝ፣ ልጆች አሉኝ ሲላት እኔ ከቤተሰብና ከልጆች ላይ ምንም የምፈልገው ነገር የለም፣ የምፈልገው አንተን ነው ትለውና እሱን ትገለዋለች። ከገደለችው በኋላ ቀጥ ብላ እህቷ ጋር ትሄድና ለእህቷ ያላትን እጇ ላይ ያለውን ብር ትሰጣታለች። ከዛ አካውንቷ ውስጥ ያለው 500,000 ዶላርንም ትሰጣትና ቤተሰቡን ይዘሽ ከዚህ ሀገር ውጪ፣ እኔ ነገሮችን እስከማስተካከል ድረስ አሁን የቤተሰባችን safety አንቺ ጋር ነው ያለው ትላትና ትወጣለች። ከዛ እንደሄደች ግን የሳይመን ልጅ እሷን ትከተላታለች። ፊልሙ እዛ ላይ ነው የሚያልቀው። ድጋሚ part two ሊሰሩለት ይሆናል። ስላያችሁኝ እስካሁን ድረስ ስለከታተላችሁ አመሰግናለሁ። Action ፊልም የምትወዱ ከሆነ በጣም ቆንጆ ፊልም ነው። Like፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እንገናኝ። ቻው።